እንደምን ዋላችሁ ተመልካቾቻችን፣ ከእኩለ ቀን የቢዝነስ መረጃዎቻችን ጋር አብራችሁን ቆዩ። ህገወጥ ነጋዴዎች ምርት ወደ ገበያ እንዳይገባ ከገበያ ውጭ ሆነው በመግዛት የኑሮ ውድነት እንዲባባስ እያደረጉ መሆኑን የሰቆጣ ከተማ ነዋሪዎች ተናገሩ። በህገወጥ ነጋዴዎችና ከገበያ ውጭ ሆነው ምርት በሚያከማቹ የንግድ ድርጅቶች ላይ እርምጃ እየወሰደ መሆኑን የሰቆጣ ከተማ ንግድና ገበያ ልማት ጽሕፈት ቤት ገልጿል። በእውቀት ምትኩ።
በመኸር ወቅት ሁሉም የምርት አይነቶች አምራቹ ማህበረሰብ ወደ ገበያ ይዞ የሚገባበት ወቅት ከመሆኑ ጋር ተያይዞ ማህበረሰቡን በተሻለ ዋጋ የተሻለ ምርት እየገዛ የሚጠቀምበት ወቅት ነው። በአሁኑ ወቅት ገበያ ላይ በርካታ ምርት እየገባ ቢሆንም ህገወጥ ነጋዴዎችና ንግድ ፈቃድ ያላቸውም ከገበያ ውጭ በመሄድ ግብይት በመፈጸም የኑሮ ውድነት እንዲከሰት እያደረጉ ነው ሲሉ የሰቆጣ ከተማ ነዋሪዎች ተናግረዋል። የሚመለከታቸው አካላት በህገወጥ ነጋዴዎች ላይ ክትትልና ቁጥጥር እንዲያደርጉም ነዋሪዎቹ ጠይቀዋል።
ጥራጥሬ ገበያ በጣም ውድ ነው። ድሮ ይረክስ ነበረ ህዳርና ታህሳስ፣ አሁን ግን በጣም ተወዷል። የተወደደበት ምክንያት አንደኛ በየአንገቱ በየቦታው የሚሸምቱ ህገወጥ ነጋዴዎች አሉ። ንግድ ፍቃድ የሌላቸው ዝም ብለው በጣሳ እየሸመቱ ህብረተሰቡን ኑሮ እንዲወደድ ያደረጉ ናቸው። ንግድ ቢሮዎች ደግሞ ተደራጅተው ቅንጅት ፈጥረው መያዝና ገበያ ሁሉም ገብቶ ገበሬውም ነጋዴውም ገበያ ገብቶ እንዲሸምትና እንዲግባባ ማድረግ ነው ያለበት።
እንደ መኸርነቱ በጣም የተወደደ ነው። በሰኔ ወቅት እንደሚሸጠው ሰኔ ወቅት ላይ ምርቱ ይሄ አልቆ ወደ ለዘር የሚሸመትበት ግብይት ላይ ነው አሁን ያለው። ስለዚህ አሁን እንደ መኸርነቱ ምርቱ መቼም የተሻለ ነው አለ፣ የምርት እጥረት የለም እንዳየነው። ግን የግብይት ስርዓቱ ምን እንደሆነ የግብይት ስርዓቱ ላይ ነው ትንሽ ችግር ያለው።
ህገወጥ ነጋዴ በዝቷል። በዚህ ምክንያት ነዋሪው በጣም ተቸግሮ ነው ያለው። ከአቅም በላይ ነው የኑሮ ሁኔታ፣ ከአቅም በላይ ነው። ትኩረት ሰጥቶት መንግስት አስፈላጊውን እርምጃ እየወሰደ ክትትል ቢያደርግበት።
በህገወጥ መንገድ ምርት በሚያከማቹ ህገወጥ ነጋዴዎችና ህጋዊ ነጋዴዎችም ሆነው ከገበያ ውጭ ግብይት በሚፈጽሙ 10 የንግድ ድርጅቶች እርምጃ መውሰዱን የሰቆጣ ከተማ ንግድና ገበያ ልማት ጽሕፈት ቤት ኃላፊ አቶ ሙላት አመረ ተናግረዋል።
ይህ ወቅት አምራቹ ሰብል አምርቶ ወደ ገበያ ምርት ይዞ የሚመጣበት ወቅት ነው። ይህን አስመልክቶ ሸማቾች ገበያ ላይ በብዛት ምርቶችን የሚያገኙበት ወቅት ስለሆነ ሰሞኑን የገጠመን ነጋዴዎች ከአድራሻ ውጭ ወይም ደግሞ ከገበያ ውጭ በየመንገዱ ምርትን በየቦታው የማስቀረትና የመከዘን ሁኔታዎች ነበሩ። ወደ ገበያ ገብተው መግዛት ሲገባቸው ነጋዴዎች በየአቅጣጫው ወይም ከአድራሻ ውጭ ሆነው ሲነግዱ የተገኙ ነጋዴዎች ከ10 በላይ የሆኑ ነጋዴዎችን ንግድ ቦታቸውን አሽገናል። ያው ንግድ ቦታ አይደለም፣ ከአቅጣጫ ውጭ ወይም ከአድራሻ ውጭ ሲነግዱ ስለነበረ እሱን እርምጃ ወስደናል።
ኃላፊው አያይዘው ማህበረሰቡ መግዛት የሚፈልገውን ምርት ገበያ ሄዶ አማርጦ በተሻለ ዋጋ የተሻለ ምርት እንዲገዛና ህጋዊ ባልሆነ መንገድ ግብይት የሚፈጽሙ አካላትን ለሚመለከተው አካል ጥቆማ እንዲሰጡም ኃላፊው ጠይቀዋል።
ሸማቹ ከገበያ ውጭ ወይም ከገበያ ማዕከል ውጭ ግብይት መገበያየት የለበትም። ሁለተኛ ምናልባት ምርት ሊያጥር ይችላል፣ ሊያልቅ ይችላል ብሎ ከአቅም በላይ መከዘኖች አሉ በማህበረሰቡ ወይም በሸማቹ። ስለዚህ ምርት የመከዘኖች ከነጋዴው ብቻም ሳይሆን ከሸማቹ ወይም ደግሞ ከማህበረሰቡም ስላለ ማህበረሰቡ በመከዘን እና ምርትን በመሻማት መተባበር መቻል የለበት። የተረጋጋ ግብይት እንዲኖር የአቅሙን ብቻ በመግዛት ህገወጥ የሆኑ ከአቅጣጫ ውጭ የሚነግዱ plus በየበሩ ምርት የሚያስቀሩ ነጋዴዎች ጥቆማ ለንግድ ጽሕፈት ቤት መጠቆም መቻል አለባቸው የሚል ምክረ ሀሳብ አለ።
አምራች ኢንዱስትሪዎችን ለማብዛትና የማክሮ ኢኮኖሚ ስብራት የሆነውን ስራ አጥነት ችግር ለመቅረፍ እንደሚሰራ የሰሜን ጎንደር ዞን ስራና ስልጠና መምሪያ አስታወቀ። መምሪያው በበጀት ዓመቱ ከ42 ሺህ በላይ ለሚሆኑ ወጣቶች የስራ ዕድል እፈጥራለሁ ብለዋል። አድኖ ማርቆስ።
በአማራ ክልል ስራ አጥነት ቀዳሚው የወጣቶች የመልካም አስተዳደር ጥያቄ ከሆነ ሰነባብቷል። ኢንዱስትሪና ኢንቨስትመንት ባልተስፋፋበት፣ ከፍተኛ የመሰረተ ልማት ችግር ባለበት ሰሜን ጎንደር ዞን ደግሞ ከፍተኛ የስራ አጥ ቁጥር ይገኛል። የዞኑ ስራና ስልጠና መምሪያም በበጀት ዓመቱ ይህንን የወጣቱን የስራ አጥነት ችግር ለመፍታት እየሰራው ነው ብሏል። ከ42 ሺህ በላይ ለሚሆኑ ወጣቶች በተለያዩ የስራ መስኮች የስራ ዕድል ለመፍጠር እቅድ ይዞ ወደ ስራ መግባቱንም የመምሪያው ምክትል ኃላፊ ደግፋው ታከለ ተናግረዋል።
በበጀት ዓመቱ 42,685 የሚሆኑ ወጣቶችን በሁሉም ዘርፎች በግብርና፣ በኢንዱስትሪና በአገልግሎት ዘርፍ የስራ ዕድል ለመፍጠር እቅድ አቅደን እየተንቀሳቀስን ነው። ይህንንም እቅድ ወደ ታች orientation ሰጥተን ለወረዳና ከተማ ጽሕፈት ቤት ኃላፊዎች orientation ሰጥተን በተገቢው መንገድ የተግባቦት ስራ የሰራንበት ሁኔታ ነው ያለ። በኢንተርፕራይዝ ምስረታም 2717 ኢንተርፕራይዞችን ለመመስረት ይህንንም እቅድ ይዘን ወደ ስራ የገባንበት ሁኔታ ነው ያለ።
ዓመታዊ እቅዱን ከሚመለከታቸው አካላት ጋር የጋራ በማድረግ ወደ ስራ መግባታቸውን ያነሱት ምክትል ኃላፊው በአካባቢው በተፈጠረው የጸጥታ ችግር ምክንያት ባለፉት 3 ወራት የቅድመ ዝግጅት ስራዎች በእቅዱ ልክ አለመሄዳቸውን ጠቁመዋል። ከክልሉ የወረደውን አቅጣጫ በመጠቀም በቀጣይ በ100 ቀናት እቅድ በስልጠናና በጸጋ ልየታ የተሻለ አፈጻጸም ለማስመዝገብ እንሰራለንም ብለዋል።
ጥራትን ታሳቢ ያደረገ ስራ ወደ ስራ ሊያስገባ የሚችል፣ ዘላቂነቱን ሊያረጋግጥ የሚችል የመጀመሪያው ስልጠና መሰጠት አለበት ነው። ከዚህ ጎን ለጎን ጸጋዎቻችን ምን ያህል ወጣቶች ያሰማሩናል፣ አካባቢያችን ምን አይነት ተጨባጭ ሀብቶች አሉ፣ ጸጋዎች አሉ፣ ከግል ድርጅቶችም ከመንግስት ድርጅቶችም አጠቃላይ በአካባቢያችን ያሉ ጸጋዎችን መሰረት አድርገን እነዚህም በአግባቡ መለየት፣ ባለድርሻ አካላትን ማሳተፍ፣ ሁሉም አጋር ብቻ ሳይሆን ባለድርሻ ሁሉም ተቋማት ሰፊ የስራ ዕድል ሊፈጥሩ በሚችሉበት አግባብ ጸጋዎችን የጋራ ማድረግና በዚህ ልክ ተግባሩን በቅንጅት በመምራት የሁሉም ተቋም ድርሻ አለበት። የሁሉም ተቋም ርብርብ መደረግ አለበት።
ዞኑ እንደ ቱሪዝምና ግብርና ያሉ የስራ ዕድል መፍጠሪያ ጸጋዎች አሉት። ይህን መነሻ በማድረግም በቀጣይ በክህሎት የተደገፈ ዘላቂ የስራ ዕድል ለመፍጠር እንደሚሰሩም ተናግረዋል።
በቀጣይ የተሻለ የስራ እድል የምንፈጥርበት፣ የተሻለ ኢንተርፕራይዝ የምንፈጥርበት፣ ቋሚና በተለይ ዘላቂ የሆነ ክህሎት መር የሆነ የስራ እድል ልንፈጥር የምንችልበት፣ በዚሁ ልክ ኮሌጆቻችን በተለይ ወጣቶች ወደ ኮሌጅ ገብተው በቂ የሆነ ስልጠና ማግኘት የሚችሉበት፣ የእውቀት የክህሎት አድማሳቸውን ሊያሰፉ የሚችሉበት፣ እነዚህንም ከመደበኛም ከአጫጭር ስልጠና ጋር ተያይዞ በቀጣይ ትኩረት አድርገን ለስራ እድል ፈጠራው ላይ ከፍተኛ የሆነ አስተዋጽኦ ሊያበረክቱ የሚችሉበትን ሰፊ ስራ መስራት አለብን።
እንደ ምክትል ኃላፊው ገለጻ ስራ አጥነት የማክሮ ኢኮኖሚ ስብራት መንስኤ ነው። ታዲያ ሀብት በማፈላለግ የማምረቻና መሸጫ ሸዶችን በመገንባት ለወጣቱ ጥራቱ ሌላ በኩል ደግሞ ስብራቱን ለመጠገን እንሰራለን ብለዋል።
በተለይ ሀብት የማፈላለግ፣ በቂ የሆነ የፋይናንስ ብድሮችን የማመቻቸት፣ በቂ የሆነ የመስሪያና የማምረቻ ቦታዎችን የማመቻቸት፣ እነዚህ ሁላ መሰረት አድርገን ዘላቂነቱ የተረጋገጠ ጥራት ያለው የስራ እድል በመፍጠር አንድም አካባቢ ላይ አምራች ኢንተርፕራይዞችን የበለጠ የማብዛት፣ ሁለትም ተወዳዳሪ መሆንና ከምንም በላይ ደግሞ ለማክሮ ኢኮኖሚ ስብራት የሆነውን የስራ አጥነት ችግርን ተቋሙን እንዲቀርፍ ከተሰጠውና ካለው ራዕይና ተልዕኮ አኳያ ሊያሳካ በሚችልበት አግባብ ትኩረት አድርገን ለመሄድ እቅድ አቅደናል።